የለን። ሀገራችን ትተን የት ለማን ሀገር ማን ይሰማናል? የእውነት አምላክ ሲፍረድ የሞት ፍርድስ ሀገራችን ላይ የማይፈረድበት ለምንድን ነው? የእነሱ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። በመጀመሪያ እባካችሁ like፣ share፣ subscribe እያደረጋችሁ በ comment ይፈረድበት እያላችሁ comment ላይ ያስቀምጡ ማለት ነው። ለዚህ ነው እኮ ቅድም የሰራሁት ቪዲዮ ላይ፣ ቅድም ስለ ፓስፖርት አወራሁት ቪዲዮ ላይ ያላያችሁት ገና አሁን ቅድም ነው የለቀኩት። አሁን ቅርብ ሰዓት ላይ ነው የለቀኩት። የተናገርኩት ስሜታዊ ሆኜ የተናገርኩት በትንሹ ራሱ ማየት እንችላለን የኢትዮጵያ መንግስት ለህዝቡ እንደማይጠቅም አያችሁ። አሁን ይሄ ልጅ ይችን ልጅ እንደዚህ አድርጎ አሰቃይቶ በአሰቃቂ መንገድ እንደዚህ አድርጎ እናት እንደዚህ ልቧ ስብርብር ብላ የምትወዳትን ልጇን፣ ለጋ ልጇን፣ ታይታ ማትጠገብ ልጇን፣ ተስማ ማትጠገብ ልጇን አታለች። በዚህ ወሮ በላ። ነገር ግን 25 ዓመት ተብሎ ተፈርዶበታል። ኢትዮጵያ ላይ ፍትህ የለም። ስለዚህ ይሄ ልጅ 25 ዓመት አይደለም፣ በአደባባይ ላይ ተሰቃይቶ፣ በአደባባይ ላይ እየተገተተ፣ በአደባባይ ላይ የሞት ፍርዱን እንዲያገኝ እንፈልጋለን። እናት አልቅሳ አትቀርም። የሞት ፍርዱን እንዲያገኝ እንፈልጋለን። ይቺ እናት አልቅሳ እንባዋ እንደዚህ ፈሶ አይቀርም። እንዲበቀልላት መንግስት እንፈልጋለን። ምናልባት መንግስት ካለ፣ ምናልባት ይሰማው ከሆነ እዚ ጋ እሱ ጆሮው ድፍን ነው። እዚ ጋ ጆሮው ድፍን ነው። እሱ ጆሮው ድፍን ነው። እዚ ጋ እንደዚህ አይነት ጉዳይ ላይ ስቃይ ለሱ መዝናኛው ነው። አዳምጧት፣ ልብ ይነካል የእውነት።
እነሱ ልጆች ስላልሆኑ ነው። የእኛ ልጆች የእነሱ ልጆች አይደሉም ማለት ነው። የእኛ እንባ አይሰማቸው ማለት ነው። የእነሱ ልጆች ቢሞቱ፣ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? ተኝታ አስክሬን ሁለቱን የተጠቀመው አየው፣ ማህፀኗ ጀርባችን ያለው አጥንት ስጋ ብቻ ነው የሚታየው። አየው፣ ማህፀኗ የለም። ፊንጢጣዋንም ተመሳሳይ ደም ለብሷን ዙሪያው በሙሉ።
የእውነት ማለት ነው ያማል። በየጊዜው የምናየው ነገር አሰቃቂ፣ በየጊዜው የምናየው በጣም ከባድ ነገር፣ በየጊዜው የምናየው በጣም በኢትዮጵያ ነገር። ምክንያቱም አሞትን የከተተ ወይንም ለህዝቡ የቆመ መንግስት የለንማ። የልብ የሚያደርስ መንግስት የለንም። መንግስታችን የሚወደው ፎቶ መነሳት፣ ቪዲዮ መቀረጽ፣ አበባ መትከል፣ ጎመን መትከል። ሱብሓነላህ፣ ይህንን ነው የሚያውቀው። ፍትህ የለም ኢትዮጵያ ላይ ፍትህ የለም። ፍትህ ቢኖር እውነት ይቺ እናት፣ ይቺ ብቻ አይደለችም፣ ብዙ እናቶች በዚህ ጉዳይ አልቅሰዋል። ሴት ልጅ አይደለችም፣ ወንድ ልጆች፣ ወንድ ህፃናቶች ተደፍረዋል። የሚረሳ አይደለም እሱ። ባለፉት አመታቶች ተደፍረዋል። እና ይህን እያየ መንግስት ለምንድን ነው መንግስት የተባለው? መንግስት እኮ የተራበ ሊያበላ፣ የተቸገረ ሊያጠጣ፣ በቃ ብዙ ነገር ለህዝቡ ሊቆም ነው። እሱ ግን ለህዝቡ አይደለም የቆመው፣ ህዝቡን ለመበዝበዝ። ህዝቡ ቢቸገር እሱ ምን አገባው? ኧረ ተው፣ እንደው ስለ አብይ አህመድ አትከራከሩ። እንደው ስለ አብይ አህመድ ስንናገር አትቆጡ። ተው። የእውነት የእሱ ልጆች ቢሆኑ ወይም የእናንተ ልጅ ብኮን ምንድን ነው የምታደርጉት? አያማችሁም? አይሰማችሁም? ስለዚህ ይቺ እናት ፍትህን ፍርድን ታግኝ። ያ ልጅ ደግሞ የሰራውን በአደባባይ ላይ እንዲቀበል እንፈልጋለን።
ህግም እኮ አለው። ቢያንስ እንኳ ብንሞት ቢገሉን እኛ በኃጢአታችን ብንሞት ጥሩ ነው። ህፃናት ምን አደረጉ? ርጦ ያልጠገቡ፣ ተንኮል የማያውቁ ትንሽ 7 ዓመት ህፃን ማለት በጣም ከባድ ነው። የእኔ ልጅ ትሁን እንጂ በርካታ ህፃናት ሁሌ ሳዝን ሳለቅስ ነው የምኖር። የሚገርም እኔ ያ ሙያ በጣም ብዙ ነገር ነው የሚያሳይ በየሄድክበት፣ በትርፍ ሰዓቴ ስሰራም በሚሄድበት 6 ወር የ3 ወር ህፃን አይደለም ሴት ልጅ ወንድ ልጅ ሳይቀር በፊት ቂጣቸው እየተደፈሩ ነው። ህግ የለም፣ ህግ የለም። ለማን ትጮኻለህ? ለማን እንጂ እኮ።
እውነት ነው። መንግስት የተባለ እኮ ፍትህ ልናገኝበት ነው። መንግስት የተባለው እኮ ያ አጥፊ መንግስት ሊቀጣው፣ ጥሩ የሰራን መንግስት ሊያመሰግነው፣ የተራበን ሊያጠጣ፣ የመልበስ የሚለብሱት ያጡትን ሊያለብስ። ግን አብይ አህመድ ተመግፈፍ ውጭ፣ ሰርቆ ተመብላት ውጭ፣ ህዝቡን ተማሰቃየት ውጭ፣ በተለይ ኢትዮጵያ ላይ እንደዚህ አይነት ግፎች እየበረከቱ እየታዩ እየመጣ ነው። ብዙ ቦታ ላይ እንደዚህ አይነት ነገሮች እየመጣ ነው፣ እየደረሰ ነው። በብዙ ቦታ በጣም ህፃናቶች እየተሰቃዩ ይገኛሉ። ስለዚህ ይህን ልጅ በእንደዚህ አይነት በአሰቃቂ ሁኔታ ታልተቀጣ ነገ ጧት ሌላውም አለማድረጉ ምንም ይሄ ጥያቄ ውስጥ ይገባል። ትክክል ነው፣ ያደርጉታል ሌሎችም። ስለዚህ እባካችሁን ይቺ እህታችን ፍርዱን እንደ ፍትህን ታገኝ። ይቺ ልጅ እንደ ፍትህን ታገኝ። እንደው የእውነት ነው የምላችሁ፣ እሱ የስራውን እንዲያገኝ 25 ዓመት፣ 25 ዓመት የእውነት ማለት ነው። እሱን እኮ እየተንከባከባችሁ እያበላችሁ ነው የምታስቀምጡት። 25 ዓመት አረፈ። ከኢትዮጵያ ኑሮ ውድነት፣ ከኢትዮጵያ ወጪ ገቢ ምናምን ተመጨናነቅ አረፈ። በመንግስት እጅ እየበላ እየተንከባከበ 25 ዓመት ፏ ብሎ ይኖራል። ከዛማ ወዲያ ስንት ዓመት ሊኖር ነው? ምናልባት 25 ዓመት ሆኖት ሊሆን ይችላል፣ ከዛም በላይ ሊሆን ይችላል አሁን። ስለዚህ ከዛ በላይ ምን አይነት እድሜ ያለው? በቃ ኑሮይቱን ይኖራታል ማለት ነው። እና ይሄ ታዲያ ፍትህ ነው እንዴ? ኧረ ተው፣ ፍትህ አይደለም ይሄ ስቃይ ነው።
እኮ በቂ አይደለም። እንደዚህ አይነት ሰው እኮ እንዳይደገም ትልቅ እርምጃ ቢወሰድ። አሁን እኮ በጣም በርካታ ህጻናት በቃ አሁን እኮ በየቤቱ ማለት ትችላለህ እየደረሰ ነው። በየቤቱ ሁሉ ህጻናት ማንም የለም።
እየደረሰ ነው። ሁሉም ጋር እየደረሰ ነው። በትክክል።
እንግዲህ ሰው ተከራይ የሆነ ህጻናትን አስራ መቼም አታስቀምጥም። ህጻናት እንዴት ትከለክላለህ? የት ትሄዳለህ? የት እንሂድ? ወይ ሌላ ሀገር የለን። ሀገራችን ትተን የት እንሂድ? ለማን ሀገር ማን ይሰማናል? የእውነት አምላክ ሲፍረድ።
እናት እኔ ላልቅስልሽ።
ምን ይባላል? እስኪ ህጻናት እንደዚህ አይነት አሰቃቂ ራሳቸውን መከላከል የማይችሉ፣ ተንኮል የላቸው፣ ቂም የላቸው፣ እነዚህ ላይ እንዴት አንተ አሁን እንዴት እነዚህ ላይ
ከባድ ነው ወገኖቼ፣ ዘመዶቼ፣ ወላሂ ከባድ ነው። እንደዚህ አይነት ነገር በጣም ይከብዳል። እናም አላህ ስብሓነ ወተዓላ የዚችን ልጅ ፍትህ ቅርብ ያርግልን። የዚችን ልጅ ፍትህ ቅርብ ያርግልን። የዚች እናት እንባ ይታበስ። እሱ ደግሞ ላደረገው ነገር በሞት እንዲቀጣ እንፈልጋለን። የእውነት እኔ በበኩል ይሄን ነው የሚለው፣ በሞት ይቀጣ። እንደው በሞት ተቀጥቶ በአደባባይ ላይ ተሰቃይቶ እንዲሞት እንፈልጋለን። እናም ይህቺ 25 ዓመት ለሱ ከሌላ ችግር ወይንም ከኢትዮጵያ ችግር አወጣችሁት እንጂ ቅጣት አይደለም ይሄ የእውነት። ስለዚህ ፍትህ ካለ፣ እውነት እውነት መንግስት ካለ፣ እውነት መንግስት ነኝ ብለህ የምታስብ ከሆነ ይሄን ነገር ልታደርገው ይገባል። አንተ ቤት እስቲገባ አትጠብቅ። ያሳዝናል። በጣም ነው የሚያሳዝነው። የእውነት በጣም ያሳዝናል። በጣም ያማል። በጣም የስራቸውን ይስጣቸው። እኔማ ሌላ ምንም አልልም። እንደ መንግስት ነክ ነገሮች እንደ የስራቸውን ይስጣችሁ። የእውነት በጣም በዛ፣ ግፍ በዛ እና ይሄ ልጅ እንዲቀጣልን እንፈልጋለን። ይህን ይመስላል። Like፣ share፣ subscribe አትርሱ።